ጋዜጠኞች እንዴት እንደተገኙ፣ እንዴት ይሄ ሁሉ ታሪክ ሊፈጠር እንደቻለ ራሱ የማውቀው ነገር የለም። ማን እንደነገራቸው የማውቀው ነገር የለም። እዛ ጋር የተገኘሁት እኔ
በምን አጋጣሚ ማረሚያ ቤት ሂደሽ ባለቤትሽን የልጅሽን አባት እንደተዋወቅሽውና ፍቅር እንዴት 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 እንደጀመረሽ ንገሪኝ።
ሳየው በጣም ነበር የደነገጥኩኝ። በጣም ነበር የደነገጥኩኝና ወዲያው ራሴን ማጥፋት ነበር አእምሮዬ ውስጥ የመጣው። እግዚአብሔር በሚያውቀው የሆነ ጥፋት ባደርግ እንኳን ክደት አይገባኝም። እንደሱ ልትለኝ አትችልም አይደለ?
ምሳሌ ጥያቄ ነው የጠየቁሽ።
አዎ ክደት አይገባኝም።
እኔ ክሊፕ ነው የራስሽ ነው?
የራሴ ነው።
አትቀልጅ። እስኪ ይቻላል? እስኪ ይቻላል? Wow!
እሱ እንደዚህ ተኝቶ ምናምን ነገር ተኝቶ ራቁቱን ሆኖ ፎቶ ተነስቶ ፎቶውን እንትን ውስጥ ከገለሪው ላይ delete ተደርጎ trash ውስጥ ነበር ያገኘሁት። ትዳር እንዳለኝ ነው የሚያስቡት እነሱ እዛ ላይ ካዩት አንጻር ማለት ነው። በጣም ብዙ ብር እንዳለኝ ነው የሚያውቁት። ቤት እንዳለኝ ነው የሚያውቁት። መኪና እንዳለኝ ነው የሚያውቁት። እዚህ ጋር እውነታው ምንም የለኝም። እኔ ቤት ውስጥ ያሉ ሰዎች አቅርቦ ሲበሉ እራት አልበላም ነበር። በር ላይ ቆሜ ነበር የምጠብቀው፣ ወይ ደግሞ ወጥቼ እንደዚህ በእግሬ እየሄድኩበት ነበር የምጠብቀው የነበረው። ማንም ሰው ፊት ብቀርብ የሆነ የተቸገርኩት የሆነ የተጎዳሁት ነገር የሚሰማው ሰው አላገኘሁም። ክደት አይገባኝም። እግዚአብሔርን በጣም ብዙ ነገር አድርጌለታለሁ። ቤተሰቦቼን አስከፍቻቸዋለሁ እኮ። አባቴ የሚያክል ነገር እኛ ንቀሽ ነው በእኛ ስለምታፍሪ ነው ብለዋል።
ጉዞ ወደ አርሜኒያ መንፈሳዊ ነው። ቅድስት አርሴማ በሮም ልደቷ፣ በአርሜኒያ ሰማዕትነቷ፣ ደግሞ አጽሟ ባረፈበት ገዳም ማስቀደስ፣ በበረከትና በፈውስ መዳሰስ ትፈልጋላችሁ? ሲምባ ትራቭል አለላችሁ። የጽጌ ጾም መፍቻ የቁስቋምን በዓልና የቅድስት አርሴማን ንግስ ለማክበር ተዘጋጅተዋል። አርሜኒያ ላይ ህዳር 4 ሄደን ህዳር 10 እንመለሳለን። ቅድስት አርሴማን ያላችሁ ተመዝገቡ። 0116622922 ወይም 0988 38 38 38፣ ይህንንም ያዙት 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጆ። እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። የዛሬ ባለ ታሪክ እንግዳችን መስከረም ደገፋ ትባላለች። ታሪኳ እጹብ ድንቅ ያሰኛል፣ እጅ በአፍ ያስጭናል። ከዕለታት በአንድ ቀን ወደ ቃሊቲ ማረሚያ ቤት ዘመድ ለመጠየቅ ሄደች። በዚያ ረጅም ለግላጋ ሰው አየች። በሆነ ምክንያት ተግባቡ፣ ተተዋወቁ። 7 ዓመት ሙሉ ተመላልሳም ጠይቃ ፍቅርም ጀምሯት ተጋቡ። ያ ትዳር ዛሬ ያለበትን ልትነግረን ነው። እኔና እንግዳዬ ከእናንተ ጋር ነን። እናንተም እኛን ምሰሉ። መስከረም ደገፋ ምን እያወጣው እንደሆነ ገምች።
ኦ
ይሄ ምን ይላል?
እግረኛው ሚዲያ።
እንኳን በደህና ወደ እግረኛው ሚዲያ መጣሽልን።
አመሰግናለሁ።
ደህና ነሽ?
አለሁ።
ትልቅ ባለ ታሪክ ነሽ፣ ታውቂያለሽ። አንቺ ራስሽን በማረሚያ ለፍቅር የከፈልሽው ይባል ነበረ። ቆየት ብሏል ይህን ታሪክ ከሰማሁት።
አዎ በወቅቱ አዎ አዎ
እዛው ማረሚያ ቤት ተዋውቀሽው፣ እዛው ማረሚያ ቤት እያለ አገባሽው። ከዛ በምን ሁኔታ እንዳለ አናቅም ነበር።
አዎ
አሁን ያለበትን ልንገርህ ብለሽኝ ነው የመጣሽው።
አዎ።
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ደህና ነሽ?
አለሁ።
የት ነበርሽ ባለፉት ዓመታት?
ይሄ ከ2 ዓመት በፊት ያው ውጪ ነበርኩኝ። ከመጣሁ ገና ትንሽ ቀናቶች ነው ማለት ነው። ሳውዲ ነበርኩኝ።
እሺ።
አዎ እዛ ስራ ላይ ነበርኩ።
Wow፣ በጣም ደስ ይላል። በጣም ዜና ነበረ በጊዜው።
አዎ
ትልልቅ ታዋቂ ሰዎች አርቲስቶችን በቦታው ተገኝተው ነው የዳሯችሁ። ለየት ያለ ሰርግ ነበረ።
ምንድን ነው የገጠመው? ከዛ በኋላ ልንገርህስ ያለሁበትን ሁኔታ ዓለም ይወቀው ያልሽበትን ምክንያት እስኪ እኔም ልወቀው። ምንድን ነው የተፈጠረው?
Okay፣ ከዛ እንግዲህ እዛ ጋር ከተጋባን በኋላ ከጊዜያት በኋላ ነው እሱ ከእስር ቤት የወጣ ማለት ነው። ከመውጣቱ በፊት በስልክ ምናምን እንገናኛለን። ያው ስጠይቀው ሲሄድም እንነጋገር ነበርና ወደ ቤተሰቦቹ እንድገባ ጠይቆኝ ነበርና በቃ ሁሉም ነገር ተውኩና ወደ ቤተሰቦቹ እሱ ሳይወጣ በፊት ከቤተሰቦቹ ወደ እናቱ ቤት ሄድኩኝ ማለት ነው። እና ከእሷ ጋር መኖር ጀመርኩ። ከእሷ ጋር እየመጣሁ በየጊዜው ጠይቀዋለሁ ማለት ነው። እና ከአንድ አመት ሳይሆኑ ነው፣ አዎ ተጋብተን አንድ አመት ሳይሆን ይመስለኛል ወጣ። ከዛ ተገናኘ፣ ያው አንድ ላይ መኖር ጀመርን ማለት ነው። ከዛ በኋላ ከአመት ከምናምን በኋላ ያው ልጅ ወለድኩኝ።
አዎ እያለ ታሪኩ ይቀጥላል።
አዎ።
ከዛ በፊት ያለውን ማወቅ ግድ ይላል፣ ደግሞ ደስ ይላል። በምን አጋጣሚ ወደ ማረሚያ ቤት ሂደሽ በምን አጋጣሚ ማረሚያ ቤት ያለን ሰው እንዳፈቀርሽ ንገሪኝ። ቃሊቲ እንዴት ነው የሄድሽው አንቺ? ቃሊቲ ያለን ሰው እንዴት ነው የወደድሽው? እስር ቤት ስንት ዓመት ፍርደኛ ነበረ?
Okay። ወደ 15 አመት በላይ ነው።
ፍርዱ ነው ወይስ የታሰረው?
ፍርዱ ወደ 16 አካባቢ፣ የታሰረው 15 አመት ነው።
የታሰረው እሺ ስንት ዓመት ነው? ስንት ዓመት ታስሮ ነው ያገኘሽው አንቺ የተዋወቅሽው?
በዛን ጊዜ ምናልባት 7 ነው 7 8 አመት አካባቢ።
8 ዓመት ታስሮ ከዛ በኋላ 7 ዓመት በፍቅር እስር ቤት ተመላልሰሻል።
አዎ። አዎ አዎ።
በጣም የሚገርም ልብ ነው ያለሽ። በጣም ገርሞኛል። እሺ በምን አጋጣሚ ማረሚያ ቤት ሂደሽ ባለቤትሽን የልጅሽን አባት እንደተዋወቅሽውና ፍቅር እንዴት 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 እንደጀመረሽ ንገሪኝ።
Okay። ወደዛ የሄድኩትኝ ሌላ ሰው ለመጠየቅ ነበር የሄድኩትኝ። በሌላ ጉዳይ ነው ማረሚያ ቤት የሄድኩኝ ማለት ነው። ከሰው ጋር ሰው ለመጠየቅ እና አጋጣሚ እሱ እንትኑ ለየት ያለ ነው ከሰው ማለት የሆነ ኢትዮጵያዊ አይመስልም፣ አፍሪካዊ ነው የሚመስለው እና ረዥም ስለነበረ ሲመጣ የሆነ የእጅ ስራዎች ይሰራ ነበር። የእጅ ስራው ይዞ የነበረው ለሰው ሊሰጥ ነው የወጣ መሰለኝ። እሱ ለሰው ሊሰጥ ወጥቶ ያንን ይዞ በቃ አየሁትኝ። ሳየው just ተነጋገርን በእቃው ምክንያት ማለት ነው። በእጅ ስራው በሚሸጥ ነው መሰለኝ ለሰው ሊሰጥ ሰው በወጣው በዛ ተነጋገርን፣ አወራን። Just ትንሽ በተወሰነ ታሪኩን ሊነግረኝ ሞከረ። ከዛ በሌላ ጊዜ ሲሄድም አገኘው፣ ታሪኩን ይነግረኝ ነበረ እዛ ውስጥ ያለውን ነገር። ከዛ በፊት ያው ወጣት ሆኖ ስለገባ በጣም የሚያሳዝን የሚያሳዝን ታሪክ ነበር የሚነግረኝ የነበረው። ያ ነገሩ በጣም የሚያሳዝነኝ ነበር እውነት ለመናገር በጣም የምር። በዛ ምክንያት በጣም በተደጋጋሚ እየሄድኩኝ እጠይቅ ነበረ። እያለ እያለ በየጊዜው በደንብ ጓደኛሞች ሆን ማውራት ደስ ይለኝ ነበር። Just እናወራ እንጂ ስለ ግንኙነት ምናምን አላወራንም ነበር የመጀመሪያ አካባቢ ማለት ነው። እስከ 2 ዓመት 3 ዓመት አካባቢ ያው እንተዋወቃለን፣ እጠይቀዋለሁ ሲመቸኝ ሄጄ ምናምን እንጂ ግንኙነት አልነበረንም። ማለትም ግንኙነት ስል just የፍቅር ጥያቄ አልነበረም። ከዛ በኋላ ነው የመጣ። ከዛ በኋላ
ሴቶች ፍቅር ሲይዛችሁ አንዱ የምትጀምሩት ያሳዝነኛል ነው።
በጣም ነበር የሚያሳዝነኝ የነበረው እውነት ለመናገር በዛን ጊዜ ማለት ነው። በዛ ምክንያትም ነው
እኔ አሁን እስካሁን ያሳዝነኛል ያለችኝ ጠፍቶ እኮ ነው። እኔ አሁን አሳዝናለሁ። እሺ አላሳዝንም?
እና በጣም በጣም ታሳዝናለህ።
እስኪ ባንቺ አዛኝ ነሽ ብዬ ነው። አሳዘንኩሽ? አሳዘንኩሽ?
እውነት አዎ ታሳዝናለህ።
ኧረ እየገባሁ ነው። እሺ እሺ፣ ቀልዱን ይቅርታ።
እና የእውነት ችግር የለውም እያልኩ በቃ በየጊዜው ይጠይቀው ነበረ። ከዛ ጠየቀኝ። እኔም በጣም ስለማዝንለት እወደው ነበረ። እናም እኔ ምንድነው አይምሮዬ ውስጥ የነበረ መሰለህ፣ ከዛ በፊት ቤተሰቦቼ እናትና አባቴ ተለያይቶ ነው ያደግኩት። ቤተሰቦቼ እናትና አባቴ የተፋቱ ናቸው። እና ያ ነገር በጣም ጫና ይፈጥርብኝ ነበር እና በቃ ጥሩ ቤተሰብ መፍጠር ህልሜ ነበረ። እና ሲያወራኝ እዛ ውስጥ ያለውን ነገር ከዛ በፊት የነበረውን ነገር ምናምን ሲያወራኝ በጣም አዘንኩለት። እንዲሁም በቃ ጥሩ ቤተሰብ መፍጠር እችላለሁ ምናልባት ከተዋደድን የምር ፍቅሩ ካለ ቢወጣም እኮ በቃ መልካም ቤተሰብ መፍጠር እችላለሁ የሚል ሀሳብ ነበረኝ። በዛ ምክንያት ነው ከእሱ ጋር ለመጋባት የወሰንኩት ማለት ነው።
በጣም ይገርማል። እሺ
የቤተሰቦቼ ያለፍኩበት የራሴ ያ ነገር ጫና አድርጎብኛል ይመስለኛል።
በጣም የሚገርም ነው።
እናትና አባቴ ስለተለያዩ በፊት መሀል ላይ ነው ያደግነው። አንዴ ከዚህ ወደዛ ስንሄድ ከዛ ወደዚህ ስንመለስ ያ በጣም ብዙ ነገር አሳልፌያለሁ በልጅነቴ ማለት ነው። ያው ቤተሰቦቼ በመፋታታቸው ነው እንጂ ሌላ ችግር ባይኖርም ቤተሰቦቼ በመፋታታቸው ግን በጣም ትልቅ ጫና ነበረብኝ በዛ ምክንያት ማለት ነው። So ይሄ ነው እሱን ለመውደድ እሱን ለማፍቀር ለማግባት የወሰንኩት ማለት ነው። ጥሩ ቤተሰብ ይወደኛል፣ በቃ እሱም ያፈቅረኛል ብዬ ስላሰብኩኝ በወቅቱ የሚያወራኝ ነገር የሚያሳየኝ ነገር በጣም እንደሚያፈቅረኝና በቃ ሌሎች ሴቶች እንደ ሴቶች እንደማያያቸው ሁላ ነበር የሚነግረኝ።
እዛው ሆኖ
እዛው ሆኖ በቃ ሌሎች ሴቶች ለእኔ እኮ ወንድ ናቸው፣ አንቺ ዊልቸር ላይ ቁጭ ብለሽ ብትመጪ ለእኔ ምንም ልዩነት የለውም ነበር የሚለኝ። እና
ፓፓ የሚገርም ገለጻ ነው። እሺ
እንደሱ ነበር ያለኝ። የሆነ ነገር ደርሶብሽ አያደርገውና ዊልቸር ላይ ቁጭ ብለሽ ብትመጪ እኔ ጋር የሚቀየር ነገር የለም ነበር የሚለኝ። የምርም እንደዚህ ከሆነ አስቦ ምን አይነት ቤተሰብ ወደፊት ምን አይነት ቤተሰብ ሊኖረኝ እንደሚችል ብዬ አሰብኩኝና ከእሱ ጋር ለመሆን ወሰንኩ ማለት ነው።
በጣም ይገርማል። እስር ቤት ሆኖ ስንት ዓመት ተመላልሰሽ ጠየቅሽው? ከመፈታቱ በፊት ስንት ዓመት በእስር ቤት ሆኖ ያፈቀርሽበትን ጊዜ ማወቅ ፈልጌ ነው። ስንት ዓመት ማለት ነው?
7 ዓመት አካባቢ አዎ ስንተዋወቅ
7 ዓመት። አንቺ 7 ዓመት ሙሉ እዛው ነው ያወቅሽው።
አዎ
በየቻልሽበት ጊዜ እየሄድሽ ትጠይቂዋለሽ።
እየሄድኩ ጠይቀዋለሁ።
ፍቅረኛሽ እዛ ነው።
አዎ
ሲወጣ ሲፈታ
የሚል ሀሳብ ነበረኝ።
ባልሽ ቀጠሮ ይዛችሁ ስለነበረ በጣም የሚገርም እኮ ነው።
አዎ እና ያው ስወጣ የሆነ ጊዜ ላይ እንደሚያበቃ አውቃለሁ እና የቀረውን ጊዜ ጥቂት እንደሆነ ነበር የሚነግረኝ የነበረው።
ታውቂ ነበር የቀረውን ጊዜ ጥቂት ብቻ።
አዎ እና በመሀል ደግሞ ወደ ውጭ ለ2 ዓመት ሄጄ ያልነበር ሄድኩኝና ስመለስም እዛው ሄጄ መጠየቅ ጀመርኩ ማለት ነው።
እሺ
እና በዚህ በቃ በተመቸኝ ጊዜ ሁሉ ሄጄ እየጠየቅኩኝ ነበር። አዎ
አንቺ በመሀል ውጭ ስለምትሄጂ መለስም ስለምትይ ያው እዚሁ ግቢ ያለው ወንድ ያው ይሻላል፣ ምክንያቱም ወጣ ስለምል ውጭ ካለው ግቢ ውስጥ ያለው የታሰረው ይሻለኛል በሚል ሂሳብ ሰርተሽ ነው።
No፣ በፍጹም እንደሱ አይደለም። እኔ እሱ ጋር ሄጄ የማወራው እሱ የሚያወራኝ ታሪኮች በቃ እሱ የሚነግረኝ ነገር የምር ውስጤ ስላለ ነው እንጂ በእንደዛ አይነት መልኩ አይደለም።
እስኪ ከነገረሽ እና ካሳዘነሽ ውስጥሽም ከቀረው ታሪክ ከነገረሽ ወደ ፍቅርም ካመራሽ ንገሪኝ።
Okay፣ እሱ የሚታየኝ የሆነ ውስጥ በጣም ሲጎዳ የኖረና ማንም ሰው እንደዚህ ሲያየው በጣም ቆፍጣና እንትን ነገር ይመስላል እና ውስጡ በጣም ብዙ ጉድለቶች እንዳሉ ነገር ነው የሚሰማኝ። ማለቴ ብዙ ነገር አሳልፎ፣ ብዙ ችግር አሳልፎ፣ ብዙ ያለ ጊዜው ወጣትነቱን እዛ እያሳለፈ እንደሆነ፣ ወጣትነቱን እዛ እያቃጠለ እንደሆነ ነገር ነው ያው ካሳለፈው ነገር የሚነግረኝ ማለት ነው። ያ ነገር ደግሞ የምር ውስጤን ያሳዝነኝ ነበረ። ምክንያቱም አንድ ሰው እስር ቤት ውስጥ ሲሆን ምን ያህል በወጣትነት እስር ቤት ውስጥ ስትሆን በጣም ከባድ ነው። So ያን ሁሉ ነገር ሲነግረኝ የምር በጣም ያሳዝነኝ ነበረ፣ እነዚህ ነገሮች ማለት ነው፣ የራሱ ታሪኮች።
በጣም ይገርማል። ያው ሴቶች አንቺን ጨምሮ የሚሰራ የሆነም ደግሞ ነገ ለሚወልዳቸው ልጆች ከነገ ወዲያ ለልጆቹ ለሚከፍለው ትምህርት ቤት ራሷን ሚስትንም ለሚያስተዳድርበት ነገር ስራ፣ ሙያ፣ ሀብት ባል መኖር አለበት። ይሄን ታምናላችሁ፣ አንቺም ታምኝበታለሽ።
አዎ
ይሄ ደግሞ ነገ ከሆነ ጊዜ በኋላ ከስር ተፈቶ አገባዋለሁ የምትይው እዛ ነው ያለው፣ እየሰራ አይደለም አይደለ? እንዴት እንዴት እንዳመጣጠንሽው የልብሽን እንዴት እንዳሳመንሽው እንድትነግሪኝ ብዬ ነው።
እውነት ለመናገር እሱ እዛ ጋር የነገረኝ ነገር እና ሲወጣ ያየሁት ነገር ይለያይ ነበረ። ለምን መሰለ?
እሺ ልሽ ጥያቄ ቀጥይ። ምን ነግሮሽ ነበር?
እዛ ውስጥ እያለ ምን ነገረኝ መሰለ? ለእናቱ አንድ እንደሆነ ነበር የነገረኝ። እግዚአብሔር ለእናቱ አንድ እንደሆነና ቤቶች እንዳሉ፣ ያው አባቱም ደግሞ የውጭ ዜጋ ስለነበር አፖሎ ነው ማለት የግሪክ ዝርያ ያለበት ይመስለኝ አባቱ። እና እነዚህ የብር ወይ ደግሞ ሲወጣ የምንኖርበት ነገር እናጣለን የሚል አስተሳሰብ አልነበረኝም።
እሺ
ምክንያቱም እነዚህ ነገሮች አሉኝ ብሎ የነገሩኝ ነገሮች አሉ። ያው ሲወጣ እንደዛ ባይሆንም እዛ ጋር እያለ ቤቶች እንዳሉ፣ ለእናቱ አንድ እንደሆነ፣ ጥሩ ኑሮ እንዳለ ውጪ ነው የነገረኝ የነበረው። እኔ ዞሮ ከዛ ወጥቶ እንደዛ ሳይሆን ሳገኘውም አልተቀየርኩም። እውነት ለመናገር ምንም በእርግጥ ለምን ዋሸኝ የሚል ነገር ሊኖር ይችላል። ግን እዛ ውስጥ ስላለ እኔ ወደ ሌላ እንዳልሄድ የሚለውን አስቦ ነው ብዬ ነው ያሰብኩትኝ እንጂ ምንም የተቀየረ ነገር አልነበረም። በዛው ነው የቀጠልኩት። ልጅ ምንም ነገር ለሱ ለማድረግ እንትን አላልኩም ነበር ማለት ልጅ ለመውለድ እንግዲህ ያለው ነገር ራሱ ምንም በሌለበት ያን ማድረግ ራሱ ከባድ ነው አይደለ? So እኔ በቃ ትልቁ ስጦታ ነው ለእኔ ብዬ የማስበው ልጅ እና ያን ትልቁን ስጦታ የሰጠሁት ምንም ነገር እንደሌለው እያወቅኩኝ ነው። ግን በቃ ጥሩ ጠንካራ ቤተሰብ በተቸገርንበት የሚደርስልን፣ በምንም አይነት ሁኔታ ውስጥ ከኛ ጋር የሚቆም አባት ወይ ደግሞ ባል ይሆነኛል ብዬ ነው ያሰብኩትኝ። በዛ ምክንያት ነው።
ያሰብሽው ሆነ?
በፍጹም በተቃራኒው ነው የሆነው።
ቀጥይልኝ። እሺ ምን ሆነ?
ከዛ ከወጣም በኋላ ያው ልጅ ከወለድኩ በኋላ አስታውሳለሁኝ የልጄ 1 አመት ልደት ላይ ሌላ ግንኙነት ጀመረ።
እሺ።
እውነት ለመናገር እኔ ዝም ብዬ ነው የማምነው። ሲጀመርም ይሄ ፊት ለፊት የሚያደርጋቸው ነገር ግልጽ የሆኑ ነገሮችን ለምን እንደ በቃ በጣም ስለምወደው አልጠራጠረውም ነበረ። እንደዚህ ያደርጋል ወይ እንደዛ ብዬ አላስብም ነበር። እንዲሁ ሰው እንኳን ቢሉኝ ዝም ነበር የምለው፣ ማለት አያደርግም ብዬ ነበረ እንትን የምለው፣ አላምነውም ነበረ። እና አንድ ቀን ስልኩን ተቀበልኩኝና ስልኩ የራሱ ስልክ ላይ ውጪ ተከትዬ ምናምን በቃ እግዚአብሔር ለኔ በጨለማ ውስጥ እየተጓዝኩ ነገር ነው የተሰማኝ እኔ ከዛ በኋላ። ለምን በቃ በውሸት የውሸት ህይወት ነበር እየኖርኩ፣ እኔ ነኝ እውነት የምኖረው እንጂ ሰውዬው የውሸቱ ኑሮ ነበር የሚያኖረኝ የነበረው። በጣም ትልቅ ውሸት ማለት ነው። እና አጋጣሚ ስልኩ ላይ በቃ ሁሉንም መረጃዎች አገኘው፣ እሱ ያደረገውን ነገር ማለት ነው። ቀጥታ ይዤ እናቱ ጋር ነው የሄድኩትኝ። ከኔ እኩል ነበረ የጮሁት፣ እናቱ ራሱ ከኔ እኩል ነው ያለቀሱት።
ምንድን ነው ያገኘሽው መረጃ?
ከሌላ ሴት ጋር ግንኙነት እንደነበረው፣ ለእኔ ስራ ብሎ የሚሄደው ሌላ ግንኙነት ሌላ ሴት ጋር እንደሆነ።
ምን ማለት ነው እሱ? ግንኙነት እንደነበረው ማለት ግልጽ አድርጊው እስኪ።
ማለትም ከሌላ ሴት ጋር ፍቅር ጀምሮ።
እኮ እሱ የሚገለጸው እንዴት ነው? የሚያወራትን ነው ያገኘሽው?
No፣ እሱ እንደዚህ ተኝቶ ምናምን ነገር ተኝቶ ራቁቱን ሆኖ ፎቶ ተነስቶ ፎቶውን እንትን ውስጥ ከገለሪው ላይ delete ተደርጎ trash ውስጥ ነበር ያገኘሁት።
አንቺ ራስሽ IT ነሽ እኮ።
እኔ አውቄ አይደለም የገባሁት።
እሺ።
I don't know እንዴት እንደገባው ራሱ አላውቅም። እግዚአብሔር በሚያውቀው እንዴት እንደገባው ራሱ አላውቅም። ግን እዛ ውስጥ ስገባ አጋጣሚ አገኘው።
እሺ።
መልሼ ራሱ በጣም አንድ ያየሁትኝ ወጣሁ። መልሼ ገብቼ ያንን አውጥቼ ለእናቱ ለማሳየት በቃ ድጋሜ ለማየት ለራሴ ላገኘው አልቻልኩም። የት እንዳየው ራሱ ግራ ገባኝ።
ያው ብቻውን አንቺ ጋር አንቺ አብራችሁ የምትኖሩበት ቤት የተነሳው ፎቶ ከሆነስ ብቻውን ራቁቱን ብዬ ነው።
No አይደለም፣ በፍጹም በትክክል በደንብ ከሌላ ሴት አለች፣ ከሌላ ሴት ጋር በደንብ ምንም 100% የሚያጠራጥር ነገር አይደለም ያየሁት።
ሌላ ሰው አለ? እሺ።
በደንብ 100% ከሴት ጋር ሆኖ አልጋ ላይ ሆኖ ምናምን ነገር
ከአንቺ ጋር እንደዛ አይነት ፎቶ ትነሱ ነበር?
ከኔ ጋር ሆኖ እንደሱ በዛ ደረጃ የተነሳም ፎቶ የለም። እውነት እኔ እንግዲህ ምን አይነት ጉዞ ተጉዘን እዛ ጋር እንደደረስን አስበው። ከኔ ጋር እንደዛ አይነት ፎቶ የተነሳን የለ ነው። ያ ፎቶ በጣም ወጣ ያለ ነው።
ምን አይነት ነው ወጣ ያለ ማለት?
በቃ ራቁታችን ሆኖ ምናምን ነገር ነው ተነስቶ ያየሁትኝ እዛ ላይ እንደዛ ነበር ያየሁትኝ እና
እሺ።
ሳየው በጣም ነበር የደነገጥኩኝ። በጣም ነበር የደነገጥኩኝ እና ወዲያው ራሴን ማጥፋት ነበር አእምሮዬ ውስጥ የመጣው እግዚአብሔር በሚያውቀው። ወዲያው ራሴ በቃ ወዲያው በቃ የሆነ ጸጥ የሚያደርገኝ ነገር ኃይል ቢፈጠር ነው ደስ የሚለኝ የነበረው በወቅቱ ማለት ነው። ለምን አስቦ እስቲ ቤተሰቦቼ በዛ መሀል ይጠይቁኛል። አንቺ ካገባሽ እንዴት ነው፣ ለምንድን ነው ከኛ ጋር የማትቀላቂው? ለምንድን ነው የማይመጣው? ለምንድን ነው አንቺ በስነ ስርዓቱ የማታደርጊው? ታዲያ ካገባሽ እኛን ታፍሪብናለሽ ብሎኛል አባቴ። በእኔ ታፍሪያለሽ ወይ? እኛ ያው የገጠር ገጠር አይደለ አባቴ፣ እኛን በቃ ስለምታፍሪብን ነው እሱን ወደዚህ ማምጣት ያልቻልሽው። ነገር ግን እዚህ ጋር ያለው በጣም ጥሩ ትዳር እንዳለኝ ነው የሚያስቡት እነሱ እዛ ላይ ካዩት አንጻር ማለት ነው። በጣም ብዙ ብር እንዳለኝ ነው የሚያውቁት። ቤት እንዳለኝ ነው የሚያውቁት። መኪና እንዳለኝ ነው የሚያውቁት። እዚህ ጋር እውነታው ምንም የለኝም። እኔ የምኖረው ራሱ ልክ እኔ
ነግረሻቸው ነበር አንቺ?
አዎ፣
ሊያገባኝ ያለው ባል ቤት ያለው እንደዚህ።
በቴሌቪዥን ነው ያዩት እንደሌላው ሰው።
እሺ፣ ሰርጉ አንዱ ለየት የሚለው ዜና የነበረ ነው። ዜና የነበረው ያንቺ ልብ ነው አደለ?
አዎ
7 ዓመት እዛው እስር ቤት አፍቅረሽው 7 ዓመት ሙሉ ተመላልሰሽ እንደ ፍቅረኛ ውዴ የነገ ባሌ እያልሽ የእስር ጊዜውን አቅልለሽለት ተስፋ ሰተሽው የራስሽን ጊዜ አንቺ እኮ ነገም ብትፈልጊ ከነገ ወዲያ ወርም ቢሆን 2 ወር በፈለግሽው ሰዓት ማግባትም ሌላ ህይወት መጀመር የሚያስችልሽ ወንድ ውጪ አለ። በእርግጠኝነት የመጀመሪያሽ ነው፣ ግን እሱ ሌላ ወንድ አታውቂም ከዛ በፊት።
አዎ
በጣም ይገርማል። ነገር ግን አንቺ ያን ሁሉ አልፈሽ እዛ ውስጥ ያለ ረጅም ቁመናው የሚያምር አፍሪካዊ የሚመስል አልሽው። በኋላ ወደ አውሮፓ ወስደሽዋል፣ ግሪክ ነገር ነው ብለሽኛል። ወደድሽው።
አዎ
ደግሞ መውደድሽ ብቻ አላበቃም፣ እዛው ልታገቢውም ወሰንሽ። ይሄ ዜና ነበረ።
በጊዜው አርቲስቶች፣ ታዋቂ ሰዎችም የተገኙበት ነበረ።
አዎ፣
ዜናውን ሳየው።
ይሄ እንዴት ማለት እኔ የዛን ጊዜ የተነጋገርነው ቀለበት እንድናደርግና እዛው ያሉት ሰዎች ጋር ደስ እንዲላ just እኔ ቀሚሱን ራሱ ነጭ ቀሚስ የለበስኩት ራሱ ጓደኛዬ ፀጉር ቤት ነበረትና ከእሷ ተቀብዬ ነው። ለምንድን ነው የለበስኩት? በቃ ተስፋ እንዲኖራቸው ደስ እንዲለው ነገር በሚለው ነው እንጂ እዛ ጋር ያ ሁሉ ጋዜጠኞች መጥተው ያዩኛል፣ ያ ሁሉ ቤተሰቡ ይሰበሰባል ብዬ አስቤ አይደለም። ስለዛ ምንም የማውቀው ነገር የለም። ጋዜጠኞች እንዴት እንደተገኙ፣ እንዴት ይሄ ሁሉ ታሪክ ሊፈጠር እንደቻለ ራሱ የማውቀው ነገር የለም። ማን እንደነገራቸው የማውቀው ነገር የለም። እዛ ጋር የተገኘሁት እኔ በቃ እዛው ጋር አዳራሽ ወጥቶ ሳይሆን እዛው መጠየቂያ ቦታ ሄጄ በቃ ቀለበት አድርገን ደስ እንዲላቸው የሚለውን አስቤ ነው እንጂ በዛ ወጥቶ ቤተሰቦቼ በዛ መልኩ ቴሌቪዥን ላይ ያያሉ ብዬ አስቤ አይደለም። So ያንን ቤተሰቦቼ ሲያዩ በጣም ነው የተሰማቸው። በተለይ አባቴ፣ ያው አባት የሀገር ሽማግሌ ነው። በሀገሩ ላይ እዚህ ጋር እኔ እንደዚህ አይነት ነገር ሳደርግና ድንገት ልጅህ እንደዚህ እኮ ናት ተብሎ ልጅህ እኮ አግብታለች ሲባል አባቴ በሌለበት ጓደኞቼ የሉ፣ ማንም ሰው የለም።
እሺ፣ እዛ ላይ ደግሞ ብዙ ምን ስለነበረ ነው ከቴሌቪዥን አዩት ምኖረው መኪና እንዳለኝ ቤት እንዳለኝ አልሽኝ።
አዎ፣ እዛ ላይ መኪና በስጦታ ተሰጣት፣ ቤት ተሰጣት፣ ብር የ500,000 ብር ተሰጣት፣ ስጦታ ነው ተብሎ ተወራ እዛው ላይ ማለት።
እዛ ላይ መኪና ስትሰጭ ምን ነበረ ንገሪኝ።
እኔ እንደውም ወደኋላ ልመለሱላ ነበረ። እዛ ጋር ሰዎችን ሳያቸው በቃ ልመለስ፣ ቤተሰቦች ምንድን ነው የሚሉኝ ሲያዩ ምንድን ነው የሚፈጠረው፣ ሚዲያ ላይ ሲወጣ ምንድን ነው የሚሆነው? በዛ ምክንያት በጣም ነው ያዘኑብኝ። በተለይ እናቴ የምትሰራው ከባድ የጉልበት ስራ ነበር። ማለት የጉልበት ስራ ነው የሚባለው ዩኒቨርሲቲ ውስጥ ቢሆንም የተማሪዎች ምግብ የሚዘጋጅበት ጋር ነው የምትሰራው አርሲ ዩኒቨርሲቲ ውስጥ። እና እዛ ውስጥ ስትሰራ ልጅሽ እኮ እንደዚህ አግኝታለች፣ እንደዚህ ያላት እኮ፣ እንዴት ነው አንቺ እዚህ የምትሰሪው፣ እንዴት ነው ለልጅ ይረግሙኝ ሁላ ነበር። የሚገርም። እና እናቴ የሚገባትን ነገር ሳልሰጠው ለእሱ የሰጠሁትን ክብር እሱ በዚህ መልኩ ነው የከፈለኝ። በዚህ መልኩ ነው የተጠናቀቀው ከእሱ ጋር እንትን ያልኩት ነገር ማለት ነው።
ከዛ በምን ይሄ የተባልሽው ቃል የተገባልሽ አልተሰጠም?
ምንም የተሰጠኝ ነገር የለም። ምንም 10 ብር እኔ ከዛ ያገኘሁት ነገር የለም። Even ያን ነገር ተፈጥሮ ራሱ ምንም የተገኘበት ምንም ያላገኘሁት ነገር ቢኖርም ከእሱ ጋር ያለኝ ግንኙነት ምንም አልቀየርኩም ነበር። እነዚህ ውሸቶች ራሱ ቀስ በቀስ የሚፈጠሩት ነገሮች አሁን የቤቱ ያለው ነገር ጉዳይ ቤተሰቦቹ ጋር ነበር የምንኖር የነበረው።
የት ኖራችሁ ግን ሲፈታ? ቤተሰቦቹ ጋር።
አዎ፣ ቤተሰቦቹ እናቱ ነበሩ፣ እሳቸው ጋር ነበር የምንኖር የነበረው።
እሺ እሺ።
የተወሰነ ስራ ይሰራለሁ ብሎ ይወጣል። ያው እንዳልኩ ምንም የሚመጣው ነገር ወይ ደግሞ ምንም ስኬት
በምን ትተዳደራላችሁ? በምን ያስተዳድርሽ ነበር?
አንደኛ እናቱ አሉ ብዬ ካለው፣ ሁለት ደግሞ እኔ ውጪ ሰርቼ ነበር። እኔ cash ያለኝን ነገር እየተጠቀምን እያልን እያልን ነበረ ስንኖር የነበረው፣ እኔ ጋር የነበረውን ነገር ማለት ነው።
በዚህ መንገድ ስንት ዓመት ኖራችሁ?
በተጨማሪ በዚህ መንገድ 3 ዓመት አካባቢ ነው የኖርነው። ልጄን ወልጄ ከአንድ ዓመት በኋላ ነው ይሄ ነገር የተፈጠረው። ልጄ 1 ዓመት ልጅ ሆና ማለት ነው።
አሁን ልጅሽ የት ነች ያለችው?
ልጄ ያለችው አሁን እነሱ ጋር የእሱ እናት ጋር ነው ትቻት የሄድኩት። እናት ጥሩ ሰው ስለነበሩ እሳቸው ጋር ነበረ ትቻት የሄድኩት።
አሁንም እዛች እሳቸው ጋ ናቸው?
አሁን ልጄ ከኔ ጋር ናት።
ወሰድሻት?
አዎ፣ ዞሮ እኔ የምኖረው ያው ቤተሰብ ጋር ስለሆነ ዘመድ ጋር ስለሆነ ምንም ገና ነገሮችን አላስተካከልኩም። የራሴ የሆነ ነገር ቤትም የራሴ የሆነ ነገር አዘጋጅ ልጄ ከኔ ጋር እንድትኖር ነው የምፈልገው። ብታይ ሳገኛት በጣም እንትን ብላ ነው፣ በናፍቆት በጣም እንትን ብላ ነው ከስታ ምናምን ነገር ነው ያገኘኋት። እና በዛ ሁኔታ ነው የተለያየ ነው።
ያን ቪዲዮን ስታገኚ አመነልሽ? አዎ ብሎ?
ወይም የሚገርምህ በጣም ማመን ሳይሆን አበድ እሱ እኔ የከዳሁት ነው የሚመስለው። እሱን በቃ እኔ እሱን የከዳው ነገር ነው የሚመስለው። ይሄ የሚቆጣበት የሚናደድበት ምን የሚለው ነገር እኔ እሱን ከድቼ እየጠየቀኝ ነገር ነው የሚመስለው። ከእሱ ጋር መልስ የመመላለስ እንትን አልሰጠኝም። መልስ ልመልስለት መናገር አልቻልኩም። ውስጥ ያለው ነገር አለቀስኩ ወይ ራሴን ለማጥፋት ሞከርኩኝ። በወቅቱ እዛ ጋር የነበሩት ሰዎች እዚህ አይደለም የኛ ቤት አይደለም አሉ፣ ራስሽን የምታጠፊው እኛ ቤት አይደለም ራስሽን የምታጠፊው አለ። ልጄን አምጥተው እንዲህ ነገር ሰጡኝ፣ በደንብ እንዲህ ነገር ሰጡኝ። ልጅሽን ይዘሽ የፈለግሽበት ሄደሽ ራስሽን ማጥፋት ትችያለሽ። ራሷ እዛ ጋር ያለ የእሱ ቤተሰብ ባይሆን በሱ ዙሪያ ያሉት ሰዎች እንደዛ ነበር ያደረጉኝ በዛን ቀን።
እና የሆነ በቃ ይሄ ሁሉ ነገር ከፍዬ ይሄ ሁሉ ነገር አድርጌ መልካም
አየሽ፣ ጥሩ ይኸውልሽ፣ ልጅሽን እንደዚህ ሲሰጡሽ ከዛ ራሴን ማጥፋት ምናምን እንደዚህ የሚል ቀፋፊ እኔ መስማት ማልፈልገው ቃል ነው። በነገርሽ ላይ ስሜቱ ይገባኛል።
የምር በዛን ጊዜ
የከፈልሽው አንቺ እንዳልሽኝ በኋላ ሆንኩት ያልሽው በሱ በኩል በነገርሽ ላይ አሁን አንቺ የምትነግሪኝን ታሪክ አንቺም ሆንኩት የምትዩ ነው። ምናልባት በባለቤትሽ በኩል ደግሞ ኧረ ምን ሲደረግ እንደው ዝም ብላ የምታወራው ፈጥራ ነው ሊለኝ ይችላል። የራሱ የሆነ እውነት ሊኖረው ይችላል በሱ በኩል ማለት ነው። ስለዚህ ያንቺን ሰማለሁ ግን አልፈርድም። እሺ በዛ ጊዜ ግን እንደዚህ ሆን እዚህ ስሜት ውስጥ ስትገቢ እንዲጭልም ሲልብሽ ምናምን በአንቺ ስትነግሪኝ ራሴን አጠፋለሁ እንደዚህ እንደዚህ ስትይ ልጅሽን ሰጡሽ። ከዛ ልጅሽን እቅፍ ስታደርጊ የአንቺ ህይወት ሊያስጠላሽ በጣም የሆነ ነገር ልታረጊ ትችይ ይሆን ነበር። ልጅ ስታያት ግን ታሳዝንሻለች።
ልጄን ሰጡኝና
ስለዚህ ቤተሰቦቹ እናቱ እንኪ ልጅሽን ከዛ የፈለግሽውን አርጊ ሲሉሽ እንደማታደርጊው እርግጠኛ ነበሩ። ልጅሽን ስታይ ለማን ትቻት ትያለሽ? ታሳዝንሻለሽ። ያለ እናት ልታድግብሽ ነው። አንቺ ያለ አባት ያለ እናት ተለያይተን አይደል? ያን ህይወት ልጅሽ ላይ አትደግሚው። አየሽ፣ ለልጅ ሲባል የሚከፈል መስዋዕትነት አለ። ለልጅ ሲባል ደግሞ
አለ ግን በወቅቱ ይሄ
እና አዳኞችሽ ናቸው ብዬ ነው። አሁን ይሄን እንዲህ ያሉ እኛ ጋር አይደለም እንኪ ልጅሽን ምናምን ሲሉሽ በክፋት ሊመስል ይችላል አይደል? እንኪ ምናምን ምናምን ሲሉ ግን አዳኞችሽ ነበሩ። ባይሰጡሽ አትረጋጊም ነበረ። እነሱ በጣም እግዚአብሔር የሚያድነው በአንድም በሌላም ምክንያት አለው አይደል?
አዎ በዛ
የሚያድንበት መንገድ። እሺ ሀሳቡን ግን እነሱ ያደረጉትን በበጎ ወስጄው ነው። እንዲያውም
እውነት ነው። እንደዛ ሊሆን ይችላል በወቅቱ ያሰቡት ምናልባት እኔ
እግዚአብሔር ባወቀ መልካም ነገር ነው የሚሰራው።
እውነት ነው ግን እንደዛ ሊሆን ይችላል እነሱ ያሰቡት። እኔ ግን በወቅቱ ምንም ነገር ባያቆመኝ በቃ ወዲያው ጸጥ የሚል ነገር ወዲያው ራሴ እነሱ ማንም ሰው ቤት ውስጥ ባይኖር በዛን ጊዜ ራሴን አጠፋ ነበር።
እንኳን አላደረግሽው ሰይጣን እግዚአብሔር አታስደንግጪኝ።
ወዲያው ራሴን አጠፋ ነበር። በቃ ወዲያው
እንኳን አልሆነ እንኳን የሰይጣን ጆሮ ይደፈን። አሁን ወደ ሚዲያ እሺ፣ እሺ ቀጥይ።
እንደዛ እያለ በሱ መልኩ አለፈ። በቃ እንዳልኩ እሱ ይቅርታ እንደዚህ በቃ አጥፍቼ እኮ ነው ምንም ነገር አልመሰለውም። ይሄ ያደረግኩለት ነገር የከፈልኩለት ነገር ከምንም አልቆጠረውም። ለምን ከምንም ቢቆጥር እኮ ይደነግጥና ይቅርታ በድዬሻለሁ ምናምን የሚል ነገር ይመጣል አይደለ? አጥፍቻለሁ የሚል ነገር ይለኝ እንደው እንደዛ ቢለኝ ራሱ የሆነ ብዙ ብዙ ላልሰበር እችላለሁ፣ ብዙ ላልጎዳ እችላለሁ በዛ ደረጃ።
ሌላ ሴት ጋር አንቺ መሄድ አለመሄዱን አንቺ ስለነገርሽኝ እንዲህ ሄዶ ሰው ጋር አንቺ ያጎደልሽበት ይኖራል እንደ ሚስት አለ። ጉዞ ወደ አርሜኒያ መንፈሳዊ ነው። ቅድስት አርሴማ በሮም ልደቷ፣ በአርሜኒያ ሰማዕትነቷ፣ ደግሞ አጽሟ ባረፈበት ገዳም ማስቀደስ በበረከትና በፈውስ መዳሰስ ትፈልጋላችሁ? ሲምባ ትራቭል አለላችሁ። የጽጌ ጾም መፍቻ የቁስቋምን በዓልና የቅድስት አርሴማን ንግስ ለማክበር ተዘጋጅቷል። አርሜኒያ ላይ ህዳር 4 ሄደን ህዳር 10 እንመለሳለን። ቅድስት አርሴማን ያላችሁ ተመዝገቡ። 0116622922 ወይም 0988 38 38 38። ይህንንም ያዙት 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጆ። አንቺ ያጎደልሽበት ይኖራል እንደ ሚስት አለ።
እኔ በዛ ሰዓት እኮ ለሱ ነው እየኖርኩ ያለሁት። ለኔ እኮ እኔ ትክክለኛ ህይወቴን እኮ ለኔ እኔ ማድረግ ያለብኝን እያደረግኩ አልነበረም እኮ እዛ ጋር። ለሱ የሚሆነውን ነገር ለሱ የሚያስደስተውን ነገር እኮ ነው እያደረግኩ ያለሁት። ለሱ ደስ የሚለውን ነገር እኮ ነው እያደረግኩ ያለሁት። ልጅ እኮ የወለድኩት በቃ ይገባዋል፣ ደስታን ይሰጠዋል፣ ትልቅ ስጦታ ነው ለኔ ከኔ ለሱ ብዬ እኮ ነው። So ልጄን ይዤ በተቀመጥኩበት እኮ ነው። ምንም ባደርግ እንኳን የሆነ ጥፋት ባደርግ እንኳን ክደት አይገባኝም። እንደሱ ልትለኝ አትችልም አይደለ?
ምሳሌ ጥያቄ ነው የጠየቁሽ እኔ።
አዎ ክደት አይገባኝም። እንደው ጉድለት እንኳን ቢኖርብኝ እኔ አለብኝ ብዬ አላስብም። በዛን ሰዓት ለሱ ነው እየኖርኩ ያለሁት ህይወቴን። ልጄን ይዤ ነው ያለሁት። የአንድ ዓመት ልጅ ነበረችኝ። ቤት ውስጥ እራት አልበላም ነበር። እግዚአብሔርን እራት ቤት ውስጥ ያሉ ሰዎች አቅርቦ ሲበሉ እራት አልበላም ነበር። በር ላይ ቆሜ ነበር የምጠብቀው፣ ወይ ደግሞ ወጥቼ እንደዚህ በእግሬ እየሄድኩበት ነበር የምጠብቀው የነበረው። በዛን ሰዓት ከቤተሰቦቹ ጋር ስኖር በጣም ብዙ ነገር ቢጎልብኝ እንኳን ለማልቀስ ቦታ ማለቴ ክደት አይገባኝም። እግዚአብሔርን በጣም ብዙ ነገር አድርጌለታለሁ። ቤተሰቦቼን አስከፍቻቸዋለሁ እኮ። አባቴ የሚያክል ነገር እኛ ንቀሽ ነው በእኛ ስለምታፍሪ ነው ብለዋል። እኔ ግን በእነሱ ስለማፍር ሳይሆን እዚህ ጋር ያለው ነገር እነሱ እንደሚያስቡ ስላልሆነ ነው፣ እነሱ እንደሚፈልጉ ስላልሆነ እና እኔ ክደት አይደለም ለአንድ ቀን ውሸት ራሱ የሚገባኝ አይመስለኝም። እግዚአብሔርን እንደሱ የምትል ከሆነ
እኔ እያልኩ አይደለም፣ ጥያቄ ነው የጠየኩሽ።
No
እኔን እንትን እያልሽኝ ነው፣ ማንሳቴን እንደ እንትን ቆጥረሽው ነው ነበረ ወይ ነው እኮ ጥያቄ
አይ አይደለም፣ ካንቺ የሚጎል እንደዚህ የምታደርግልህ ሴት ለአንተ እየኖረች ያለችው ሴት በምን ሁኔታ ነው እኔ የሆነ ነገር የሚጎል ነገር ኖሮ ወደ ሌላ ቦታ የሚሄደው?
እኮ። አሁን ይሄን ስትነግሪኝ ነው። ይኸውልሽ ይኸውልሽ እኔ ብዙ ባለትዳሮችን አገኛለሁ በቢሮ፣ በውጪ፣ በ interview ሲሰራም ታውቂኛለሽ አይደለ? ከዛ በትዳር እንደዚህ አለብኝ እንዲህ አለብኝ ሲሉ ምንድን ነው እንደው የባልና ሚስት ወደ አማካሪም ስትሄጂ በነገርሽ ላይ ዘፈንም አለ፣ ከኔ ምን አተህ ነው አይንህ ሌላ ሌላ የሚያየው የሚባል አለ።
እውነት ለመናገር እኔ
ቆይ የኔን ሀሳብ ያዥኝ። እሺ ንገሪኝ። እሺ ቀጥይ ቀጥይ።
ለሱ ነው የኖርኩት። Even ቤተሰቦቼ አንቺ እኮ እህቴ እንትን ትለኝ ነበረ። እህቴ ብቻ ሳይሆን በጣም ብዙ ዘመዶቼ እየደወሉ ከቤተሰቦችሽ ጋር የማይገናኝ ከሆነ አዲስ አበባ ውስጥ አግብቶሽ ቁጭ ያደርገሽ ቤቱ እንድትሰሪላቸው ነው እንዴ ወይ ደግሞ እናቱን እንድትወድ ወይ የቤት ሰራተኛ ነሽ እንዴ ብለዋል። እኔ ግን አንድ ቀን ወደ እሱ አምጥቼ እንደዚህ ብለውኛል እኮ ሰው እኮ ቤተሰቦቼ እኮ እንደዚህ እያሉኝ ነው አላልኩት። ምንም ክብር የሚባል ነገር አልሰጠኝም። ማለት እኔ ካደረግኩት ነገር አንጻር ለእኔ ምንም አላደረገም።
አዎ መስከረም፣ በጣም ከይቅርታ ጋር ነው አይደለ? ጥያቄ ነው የጠየቅኩት። ወደ ስሜት ውስጥ አስገባሁሽ። እሱ ከሌላ ሴት እንዲህ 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 ጋር ያስኩት ካደኝ ስትይኝ፣ እንደ ሚስት ደግሞ ወንዶች ከሚስታቸው ውጪ ሌላ ጋር ሄዱ ሲባል ወንዶች የሚያቀርቡት ምክንያት አለ። እኔ ወንድ አይደለሁ፣ በዙሪያችን አያለሁ። እንዲህ ከለከለችኝ፣ አልጋ ለየችብኝ፣ ሱባኤ ነው አለችኝ፣ ገዳም ገባችብኝ፣ እንደዚህ የወራል ጉዳይ መዓት ነገር ነው የሚሉት ወንዶች። እንደገና ደግሞ አንዳንዶች ደግሞ በቃ አልፈልግም በዚህ በዚህ ምክንያት እንዲህ በማለት ያጎደልሽበት የከለከልሽው የባልና ሚስት ወጉ አለ አይደለ? ያንቺ ገላ የሱ ነው፣ የሱ ገላ ላንቺ ነው።
እንዳልከው እኔ በዛን ሰዓት የነበርንበት ጊዜ
ጥያቄው ከዚህ አንጻር ነው ያቀረብኩት እንጂ አንቺን ያጎደልሽበት ወይ ምናምን ማለት አይደለም።
ገባኝ
እንዴት ተረድተሽኝ እንደሆነ ባላቅም እንደ ሚስት ለባል ያጎደልሽበት ነገር አለ ወይ? ምክንያቱም ከሌላ ሴት ጋር አልሽኝ እኮ። ወንድ ከሌላ ሴት ጋር የሚሄደው ሚስት እያለው ከሚስት ምንም ነገር ሳይጎለው ከሄደ ምን እንላለን እኛ? ይሄ ውስልትና ነው እንላለን። ከሚስት ጎሎ ከሆነም በእርግጥ በእሱም ቢሆን በመነጋገር መፈታት አለበት። ግን ቢያንስ ለመሄዱ ገፊ ምክንያት አለ አይደለ? ገፊ ምክንያት ነበረ ወይ ነው የኔ ጥያቄ። አግኝተሽኛል?
ገባኝ።
ግልጽ ነው። ስለዚህ ተረድተሽኛል።
አዎ ሰው እኔ እስከሚገባኝ እስከማውቀው ድረስ ለሱ እንደው ሰው ሴት ልጅ ለባሏ ማድረግ ከሚገባት በላይ ነው እያደረግኩለት የነበረው።
ይቅርታ ቀጥይሽ።
ለዛም ነው ፈጣሪ እሱን ያጋለጠው። እኔ ተከትዬው አይደለም፣ እኔ ከኋላው ሄጄ አይደለም፣ እኔ የሆነ ቦታ ወይ ስተኛ አግኝቼው አይደለም። ስልኩ ራሱ ድረስ ይዞ ቤቱ ድረስ ይዞ የመጣ በቃ እግዚአብሔር እኔ ከየዋህነቴ ከመጀመሪያው ጀምሮ እኮ እነዚህ ሰዎች እየተጠቀሙብኝ ነበር። እግዚአብሔርን ይህ በቃ የዋህ ስለሆንኩኝ ነገሮችን በእነሱ በሚያስቡት መልኩ ስላላሰብኩኝ ነው እንጂ እነሱ እኮ ከመጀመሪያው ጀምሮ ይሄ ሚዲያ ላይ አውጥቶ ለራሳቸው በሚጠቅሙ መልኩ እየተጠቀሙ ሊሆን ይችላል። እኔ ግን እዛ ጋር ሳስበው የነበረው የምገነባው ቤት በቃ የሚኖረኝ ትዳር፣ የሚኖረኝ ቤተሰብ፣ ወደፊት መተማመን፣ በቃ ትክክለኛ ትዳር ይኖረኛል የሚለውን ነገር ነው እያሰብኩ እያስኬድኩ የነበረው እንጂ በእኔ በኩል ያለው እንደሱ ሆነ እንጂ በእነሱ በኩል ከመጀመሪያውም ክደት ላይ ነበር ማለት እኮ ነው።
እሺ፣ አሁን በዚህ ሁኔታ ተለያይታችኋል አይደለ?
አዎ ተለያይተናል። ከተለያየን 3 ዓመት ሆኖናል። 2 ዓመት እኔ ውጭ ሀገር ቆይ አረብ ሀገር ቆይቼ መጣሁ። 1 ዓመት ከዛ በፊት ተለያይተናል።
አንድ አመት ከዛ በፊት። አሁን ከውጪ ከሳውዲ መሰለኝ የመጣሽው።
አዎ አዎ
ከሳውዲ ከመጣሁ ገና 2-3 ቀን ነው አልሽ።
አዎ አገኘው
ከመጣሽ በኋላ አገኘሽው? በምን ጉዳይ አገኘሽው? ምን ልታወሪው?
No ያገኘሁት ቀጥታ እሱን ለማግኘት ፈልጌ አይደለም። እንዳልኩ ልጄን እናቱ ጋር ነው ትቼ የሄድኩትኝ።
እና እሱ አጋጣሚ እዛው እናቱ ጋር ስለመጣ በዛ ሁኔታ ነው በአጋጣሚ ነው የተገናኘ ነው እንጂ ተደዋውለን አይደለም።
ተደዋውላችሁ አታውቁም? ሲያገኝሽ ስታገኙ ምን ተባባላችሁ?
ከሰላምታ ውጭ ምንም አላልኩትም። ከሰላምታ ውጭ ምንም የተባባልነው ነገር የለም። ሰላም አልኩት፣ መጣሽ እንዴ አለኝ። መጣሁ። ምክንያቱም ከዛ በፊት አልቋል፣ ተጣልተናል፣ ተለያይተናል።
እሺ እሺ። አሁን ወደ ሚዲያ መተሻል።
አዎ
ወደ ሚዲያ ያ ጉዳይ እዚህ ደርሷል ብለሽ ለመንገር ነው ወይስ የተለየ ምክንያት አለሽ?
አዎ
አሁን የነገርሽን ታሪክ አለ፣ እሱን አንድ ሰምተናል። ሌላ ምን የምትነግሪን ነገር አለ? ወደ ሚዲያ ያመጣሽ ትልቁ ምክንያቱ ዋጋው ምንድን ነው?
አዎ። ትልቁ ምክንያት ምንድን ነው መሰለህ? ይሄ የነገርኩ ነገር እንዳለ ሆኖ ቤተሰቦቼ ከእሱ ጋር ከተጋባን በኋላ በዚህ ሁኔታ ተለያይተን ነው ያለነው። ከቤተሰቦቼ ጋር ጥሩ ግንኙነት የለኝም። ያ የተፈጠረው በሱ ምክንያት ነው። በዚህ ጉዳይ ነው። ቤተሰቦቼ ያለው ነገር ምንም የተቀበልኩት ነገር ሀብት እንዳለኝ ነው የሚያስቡት። የሆነ ነገር እንዳለኝ ነው የሚያስቡት። ምንም ነገር እንደሌለ አዎ፣ እስካሁን እንደዛ ነበር የሚያስቡት።
እስካሁን ማለት ነው።
እንደተለያየንም አልነገርኳቸውም።
እሺ።
ምክንያቱም ከመጀመሪያው ራሱ የተፈጠረው ነገር ከባድ ስለነበር ለእነሱ እንደዚህ ነው ብዬ ለመናገር ከብዶኝ ነው። ቤተሰቦቼን እወዳቸዋለሁ፣ አከብራቸዋለሁ። በስነ ስርዓት በጥሩ ስነ ምግባር ነው አባቴም እናቴም ያሳደጉኝ። ይሄ እኔ ያደረግኩት ነገር ለቤተሰቦቼም አይገባቸውም። እኔም ቤተሰቦቼ ላይ ያደረግኩት ነገር አይገባቸውም።
ስለዚህ ቤተሰቦችሽን ይሄን ከሚዲያ ይስሙት ብለሽ ነው?
አዎ ቤተሰቦቼን ይሄን ነገር ማለት በሚዲያ የተነገረ ነገር ሁሉ እውነት ነው የሚመስላቸው።
Okay፣ ያኔ ስትጋቡ ማለት።
እኔ ስንጋባ የነበረው ነገር አሁን ይሄ
ስለዚህ በጥሩ መንገድ ነው የጠቀምሽው።
አዎ
ከሚዲያ ነው ሰምተው አላት ያሉሽ። እሺ ቢኖርሽ ታዲያ ምን ችግር አለው? በነገርሽ ላይ
ቢኖረኝ እኮ ጥሩ ነው፣ ደስ ይላል። ለቤተሰቦቼ መርዳት እችላለሁ። እነሱ የሚፈልጉት እያለህ እኮ ቤተሰቦችን ትረዳለህ አይደለም? ሳይኖር ራስህን መርዳት ሳትችል እኮ ማንም መርዳት አትችልም።
አሃ አላት ቤቱ መኪናው እያላት አልረዳችም ተብለሽ ነው።
ገብቶሃል? አዎ ሌላው ሰው ቤተሰቦቼ እንኳን እናቴ ያው እናት ናት ብትራራልኝ እንኳን ከጎረቤቷ ያሉት ሰዎች ልጅሽ እኮ እንደዚህ ያላት ለምን አትረዳሽም? ለምን አታግዛትም? እናቷ ስትቸገር ትባላለች።
በዚህ አዝነዋል ቤተሰቦች።
አዎ በጣም ቤተሰቦቼ በዚህ በጣም አዝነዋል።
ንገሪያቸው። እሺ።
እና ቤተሰቦቼን ይቅርታ መጠየቅ እፈልጋለሁ። እነሱን እናንተን ለማሳዘን እናንተን ለማስከፋት ፈልጌ ሳይሆን ነገሮች በዚህ ሁኔታ ሆኖ ሄደውብኝ ነው። እናንተ እንደምታስቡት ጥሩ ትዳር ኖሮኝ አይደለም። እናቴ በተለይ በጣም ምስኪን እናት ናት። ለራሷ አልፋ ለማታውቀው ሰው የምትጸልየው በጣም መልካም እናት ናት። እኔ ያደረግኩባት ነገር የእውነት አይገባትም፣ አባቴም ሆነ እናቴ። ለዛ ይቅርታ እንድታደርጉልኝ ያ ያለ ነገር ሁሉ እኔ ወጣት ነኝ፣ እሰራለሁ፣ ነገ እቀየራለሁ፣ ቤተሰቦቼን መርዳት እችላለሁ፣ ታናሽ እህቶቼን መርዳት እችላለሁ። እንዲሁም እንደ ምሳሌ መሆን እችላለሁ። ያደረግኩት ነገር አውቄ ወይ ደግሞ ሰውን ለማስከፋት ፈልጌ ቤተሰቦቼን ለማሳዘን ፈልጌ አይደለም። ጥሩ ነገር ገንብቼ ነገ እናንተ የምትደሰቱበት ልጃችን እኮ ጥሩ ትዳር አላት፣ ልጃችን እኮ ጥሩ ልጆች አላት፣ በቃ ጥሩ ቦታ ላይ ናት ብላችሁ እንድትሉ ካለኝ ነገር አንጻር ነው እንጂ እናንተን ለማስከፋት ፈልጌ አይደለም፣ እናንተን ለማሳዘን ፈልጌ አይደለም። እኔ ወጣት ነኝ፣ ነገ እሰራለሁ፣ ቤተሰቦቼን መርዳት እችላለሁ፣ እህቶቼን፣ ታናሽ እህቶቼን መርዳት እችላለሁ፣ ምንም ነገር ማድረግ እችላለሁ። ለዛ ባጠፋሁት ነገር ይቅርታ እንድታደርጉልኝ ነው የምጠይቀው። አዎ
በጣም ልብ የሚነካ ታሪክ ነው። እንበልና ጊዜ ነገርን ይፈታል፣ ፈጣሪም እግዚአብሔርም ይጨመርበታል። እንዲያውም ኧረ ዋናው እሱ ነው፣ ምክንያት ነው ሊጨመር የሚችለው እንጂ ዋናው የጊዜ ጌታ እግዚአብሔር ነው። እሱ ፈቅዶ እንደው ተገናኝታችሁ ድጋሚ የሁለታችሁ ፍሬ የሆነችውን ልጅ አብሮ ለማሳደግ የእርቁ ነገር ይሳካል። ምን ነው ያደግ ልብሽ እስር ቤት እያለ 7 ዓመት የከፈልሽለትን ዋጋ ታውቂዋለሽ።
በፍጹም። ለእኔ አዎ
አጠፋሁ ይቅር በይኝ ቢል
እውነት ለመናገር ይቅርታ የሚገባው ሰው አይደለም አሁን ላይ። ምክንያቱም ከመጀመሪያው ራሱ እኔ ይሄ ነገር አይገባኝም፣ ያደረገብኝ ነገር አይገባኝም እንደዚህ ማድረግ። በዛን ጊዜ ያልኩ እኮ በዛች ደቂቃ በዛች ቅጽበት እኔ ባየሁት ሰዓት ይቅርታ መጠየቅ አልቻለም። ይቅርታ አላለኝም። ይሄ ደግሞ እኔ ክደት፣ ይሄ ክደት ደግሞ ለእኔ ቀይ መስመር ነው።
ለእኔ በህይወቴ ክደት የፈጸመብኝ ወንድ በምንም ተአምር ተመልሰን አንድ ላይ የምንሆንበት ሁኔታ አይኖርም። እኔ እግዚአብሔር ከፈቀደልኝ በዛ ግንኙነት በነበረን ነገር አላዝንም። ምክንያቱም በጣም ጣፋጭ የሆነች ልጅ አለችኝ። በጣም ለእሷ ስባል እግዚአብሔርን አመሰግነዋለሁ፣ አላማረርም። ልጄን ማሳደግ ብቻ ነው የምፈልገው። ሰላሜን ነው የምፈልገው። ከቤተሰቦች ጋር ተመልሼ አንድ ላይ መሆን ነው የምፈልገው።
አሁን ቤተሰቦች ጋር ታገኛቸዋለች ነው? ጭራሽ አታገኛቸውም ነው?
በስልክ አገኛቸዋለሁ። ነገር ግን ይሄ ቤተሰቦቼ እንዴት ነው ውስጣቸው አዝነውብኛል።
አልሻረም ልባቸው።
ያ ነገር
ይሄን ነግረሻቸው ታውቂያለሽ? በአካል ነው እንደው አሁን ዛሬ ነው የምትነግሪያቸው?
ልነግራቸው አልቻልኩም። አዎ
የተፈጠረውን ታሪኩን ዛሬ ነው የሚሰሙት።
አዎ።
ይሰሙታል። ማን ማን ይባላሉ ወላጆችሽ?
አባቴ ደግፋ ደቻሳ ይባላል።
ደገፋ ደቻሳ።
ደቻሳ ይባላል።
እናትሽ?
ብርሃኔ ደግሞ ብርሃኔ ደግፋ ትባላለች።
ወይዘሮ ብርሃኔ ደገፋ።
ደግፋ።
አማርኛ ይሰማሉ?
ይሰማሉ።
አባትሽም እናትሽም
አዎ በተወሰነ።
በተወሰነ። እሺ፣ ስለሚሰሙን የልጃችሁን ታሪክ እዚህ ላይ ሰምተው በእርግጥ ልጅን አኩርፈው አያኮርፍም እኮ ወላጅ ቆርጦ እኮ አይቆርጥም።
እውነት ነው። በተለይ እናቴ እንደምንም ከኔ ማለት የራሷን ክብር ራሱ ትታ መታጠቅ ነበር እና አሁን ራሱ አንድ ላይ እንዳለን ነገር ጥሩ ነገር ላይ እንዳለኝ ነው እንዳለሁት ነው የምታውቀው። እውነት ለመናገር ማንም ሰው የሆነ የተበደልኩ ያህል የሚሰማው ሰው የለም። እንዲሁ በቃ የሆነ እድሌ ይመስለኛል። እውነት
የሞላልሽ ነው።
ማንም ሰው ፊት ብቀር የሆነ የተቸገርኩት የሆነ የተጎዳሁት ነገር የሚሰማው ሰው አላገኘሁም። ማንም ሰው እንደዛ አይሰማም። በቤተሰቦቼ አልፈርድባቸው።
እሺ፣ እኔ የምልሽ 3-4 ቀኔ ነው ከሳውዲ ከመጣሁ አልሽኝ። አንገትሽ ላይ ማየው ክር ደግሞ አዲስ ክር ነው።
አዲስ ነው። አዎ
እስኪ ንገሪኝ፣ ዘርፈፍ ብትንትን ያለ ነው አዲስ ነው።
አዲስ ነው።
እዛ ማድረግ እንዴት ነበረ?
ነው ክር ሲሄድ ነበረኝ።
እሺ
እዛ ከሄድኩ በኋላ ተበጠሰብኝ።
እሺ፣
ሌላ ማድረግ አልቻልኩም። ከመጣ በኋላ ነው ገዝቼ ያደረኩት።
በጣም ጥሩ። ፀጉርሽ ስንት ኢንች ነው? ክሊፕ ነው?
የራሴ ነው።
የራስሽ ነው? አትቀልጅ። እስኪ ይቻላል? እስኪ ይቻላል? Wow! ቆየን ካየን የሚባል ዘፈን ቆየን ካየን ልክ እንዳንቺ ኩንስንሷ ይባላል። አጫጭር ጥያቄዎችን ልጠይቅሽ።
እሺ።
Relation ከዛ በኋላ ጀምረሻል?
አልጀመርኩም።
መጀመር ትፈልጊያለሽ?
አልፈልግም አሁን ላይ።
ለምን?
ምክንያቱም አሁን ቤተሰቦቼ መካስ ልጄን ማሳደግ ነው የምፈልገው።
መልካም ገባኝ። የተበደለ ይካሳል አይደለ? ምናልባት ደግሞ መካሻ የሚባል አይነት።
አይመጣም።
ኧረ ተይ፣ በወንድ ይሄን ያህል ተስፋ ቆርጠሻል?
እውነት ይሄን ሁሉ መስዋዕትነት ከፍዬለት እንዲህ ያደረገ ሰው አይምሰለ።
አንድ እኮ ነው እሱ፣ አንድ ሰው እኮ ነው እሱ። ሁሉም እንደዛ ነው።
የሆነ ህይወቴን እኔ እኮ ዛሬ እስከ ዛሬ ብሰራ የት ነበረ የምደርሰው?
እሺ ቆይ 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 ቆይ፣ አንቺ ይሄ ልብሽ አለ አይደለ? እንዳንቺ አይነት ልብ ያለው አንቺ ብቻ እኔ ብቻ ነኝ ብለሽ ነው የምታምኚው? ከሴት ሊኖር ይችላል።
ሊኖር ይችላል።
በጣም ጥሩ አለ።
አለም ነው አለም።
ከወንድ ደግሞ እንደሱ አይነት አንቺ የገለጽሽው አይነት ሁሉም ወንድ እንደዛ ነው ብለሽ ነው የምታምኚው? ለምሳሌ አባትሽ ምን አይነት ሰው ናቸው?
ሁሉም ወንድ እንደዛ ነው።
ሁሉም
ምክንያቱም እናትና አባት ተለያይቶ ነበር ብዬ ካለሁ
የባልና ሚስት የራሱ የሚያጣላ ነገር ሊኖር ይችላል።
No እናቴም በጣም ጥሩ ሴት ነበረች። በጣም ባለሙያ፣ በገጠር ሰርቶ ራሱን የሚያስተዳድር ሰው የለም። እናቴ ሰርታ ራሷን የምታስተዳድር ሴት ናት። ምንም ባይኖራት ራሱ ሰርታ ራሷን የምታስተዳድር ሴት ናት። ነገር ግን ስለዚህ ለማንም ስለ ራሴ ስለ መለወጥ ነው የማስበው እንጂ።
ግድ የለሽም ልብሽ እኮ ራስን መለወጥ ማለት ሾህ በሾህ ነው የሚተካው ይባላል። ይሄ እምባሽ ቢታበስ እና ልብሽን ደግሞ እንደው ገርበብ እንደው ክፍት እንኳን ላታረጊው ትችያለሽ። ድጋሚ ቃሊቲ ሄደሽ የዛ አይነት ሰው ላትፈልጊ ትችያለሽ። በዓለም ግን ከከተማ ውጪ በየትኛውም ዓለም በጣም ቆንጆ ነሽ። ይሄ ፀጉርሽ የአንቺ አልመስለኝ ብሎ ነው ቁሜ ዳስሼ ያየሁት። ደግሞ ልብሽ ከፀጉርሽም ከቅላትሽም ከቁመትሽም በላይ ደግሞ ረጅም ነሽ በጣም። እስኪ ነይ ቁመትሽን እንይ። በጣም ረጅም ነሽ። በለው በለው፣ በጣም ረጅም፣ በጣም ነው የምታምሪው። ቆንጆ ነሽ። ህይወት መቀጠል አለበት። ልብሽን እንዲህ ባትዘጊው ደስ ይለኛል። ምረጪ። ያው ልጥ እባብ ያየ በልጥ ይበረያል ይባላል አይደለ? አንድ የእባብ ሲል ካየሽው እዛ ጋር ልጥ ወይ የሆነ እንጨት ወድቆ ብታዩ ያ አይነት እንትን ነው የሚመስለው።
አሁን ላይ ታውቃለህ፣ ሰዎች እንደዚህ ሊያወሩ ይችላሉ፣ ወይ ደግሞ በትዳር እኮ የተለመደ ነው፣ በቃ የመስማት ያለመስማት ጉዳይ ነው የሚሉኝ ሰዎች አሉ። ለእኔ እንደሱ አይደለም፣ እንደሱ አይደለም። ሰው እምነት ነው አብሮ የሚያኖረው፣ መተማመን ነው። እና እኔ ሌላ ወንድ ምን ይሄን ያህል መስዋዕትነት ከፍዬለት እንደዚህ አይነት ነገር የፈጸመብኝ ወንድ ምንም ድጋሜ በቃ እኔ እንጃ ወንዶች
መተማመን ከራሱ ጋር ተመለስ አይደለም ያልኩሽ። ህይወትን ግድ የለሽም።
ለወንዶች እንደ በፊት የነበረኝ አይነት ነገር የለኝም አሁን ላይ።
አንዱ ፈውስ ላይኖርሽ ይችላል፣ ግን በጥንቃቄ ህይወትን
ምንም አይነት ነገር፣ ምንም አይነት ልጅ መውለድ እፈልጋለሁ። ልጅ እወዳለሁ።
እና ውሃ ጠጥተሽ አትወልጂም እኮ፣ ባላግብተሽ ነው የምትወልጂው።
ልጆች እንዲኖሩኝ እፈልጋለሁ።
ታዲያ
ማግባት አልፈልግም። ልጅም
እኔ ምን አለበይ፣ ተረጋጊ። በደንብ ደግሞ እንገናኛለን፣ እደውልልሻለሁ። በጣም በእርግጠኝነት ነው የምነግርሽ፣ በየትኛውም ዓለም ያሉ ከኢትዮጵያ ውጭም፣ አንቺ አሁን አረብ ሀገር ምናምን ነበርሽ፣ ከኢትዮጵያ በአውሮፓ በአሜሪካ ምናምን፣ ልክ እንዳንቺ ለሆነች ሴት ብዙ ዋጋ ከፍለው በሴት የተከዱ እንስፍስፍስፍ ብለው የሚያለቅሱ ወንዶች አሉ። ይደውሉልኛል፣ ታሪካቸውን እሰማለሁ። አንቺ ደግሞ በወንድ የተከዳሁ ብለሽ ምትነግሪኝ እንስፍስፍ ያለ በጣም ነው ያዘንኩት ስለነገርሽ። ታሪኩን 100% ያንቺን እንዳለ አምኜ አይደለም፣ ከሱም መስማት ይጠበቅብኛል። ግን የሆንሽውን ሳይ አንቺ በጣም ያረግሽው ደግሞ በዜና የታወቀ ስለሆነ በኋላ አረገኝ ያልሽውን ነው እንጂ ማላምነው ያኔ ስታገቢው እስር ቤት ምን ያክል ዋጋ እንደከፈ፣ ይሄ ትልቅ ልብ ነው። በነገርሽ ላይ ማንም ስድስቱ ቃላተ ወንጌልን ታውቂያቸዋለሽ አይደለ? ብራብ ብጠማ ምናምን ምናምን፣ ይሄ ሰባተኛ ሆኖ ሊመዘገብ የሚችል እኮ ነው። እስር ቤት ያለን ሰው ሂደሽ ብቻ አይደለም እኮ የጠየቅሽው፣ አገባሽው። ከዚህ በላይ ደግነት እኮ የለም። መስከረም ደገፋ በጣም ብዙ ታሪኮች ብዙ interview አድርጌያለሁ። እንደዚህኛው ግን ካልነበረ ወደ ነበረ የተለወጠ ታሪክ አላየሁም። ምናልባት በሆነ ዓለም አልሰማነው ሆኖ ይኖራል። ዛሬ በሆነ ዓለም የተፈጸመ ይኸው ዛሬ ሰማን ታሪክ። በርችልኝ። ልብሽን ግን ገርበብ አድርጊው። ህይወት ይቀጥላል። ጉዞ ወደ አርሜኒያ መንፈሳዊ ነው። ቅድስት አርሴማ በሮም ልደቷ፣ በአርሜኒያ ሰማዕትነቷ፣ ደግሞ አጽሟ ባረፈበት ገዳም ማስቀደስ በበረከትና በፈውስ መዳሰስ ትፈልጋላችሁ? ሲምባ ትራቭል አለላችሁ። የጽጌ ጾም መፍቻ የቁስቋምን በዓልና የቅድስት አርሴማን ንግስ ለማክበር ተዘጋጅቷል። አርሜኒያ ላይ ህዳር 4 ሄደን ህዳር 10 እንመለሳለን። ቅድስት አርሴማን ያላችሁ ተመዝገቡ። 0116622922 ወይም 0988 38 38 38፣ ይህንንም ያዙት 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጆ። ልብሽን ግን ገርበብ አድርጊው። ህይወት ይቀጥላል። እሺ
አሁን ላይ ስራ ነው የምፈልገው፣ እንዳልኩ መስራት ነው የምፈልገው።
እሺ
ሲጀመር ወደ አዲስ አበባ የመጣሁትም ሌላ ህልም ነበረኝ እና የመጣሁት ትምህርት art ፊልም መስራት ትወና መማር ነው ፈልጌ ነበር የመጣሁት 2005 ላይ አካባቢ እንደሱ አካባቢ እና ያንን እየተማርኩ ነበረ።
እሺ።
ይሄ ነገሮች ከክፍለ ሀገር ስትመጣ ነገሮቹ ከባድ አይደለም። በዛ ሁኔታ ነገሮች አልሆንልሽ ብለውኝ ነው እንጂ ስራ መስራት እፈልጋለሁ። ልጄን ማሳደግ እፈልጋለሁ። እንዳልኩ ከሰዑዲ ነው የመጣሁት። አሁን ላይ ወደ ሰዑዲ ተመልሼ መሄድ አልፈልግም። ለልጄ መኖር እፈልጋለሁ።
ምን አይነት ስራ ነው መስራት የምትፈልጊው?
እንዳልኩት ከመጀመሪያው ስመጣ ራሱ ፊልም መስራት በጣም ህልሜ ነው፣ ህልሜ ነበር። አሁን ላይ ቲክቶክ ላይም ይሁን የተለያዩ ማስታወቂያዎችን እንዲያሰሩኝ፣ ስራም እንዲያሰሩኝ እፈልጋለሁ። ምክንያቱም ለቤተሰቦቼም፣ ለራሴም፣ ለልጄም፣ ልጄ ምንም ነገር በጣም እንትን ነገር ናት፣ የሆነ በጣም አስተዋይ ልጅ ናት። ሲሄድ አሁን አታምንም። ከቤት ስወጣ በዚህ በመጣሁት ቀናቶች ውስጥ አታምንም። እንዲህ ንቃ አድርጋኝ ነው የምታድረው የምትውለው። ውጭ ለመጫወት አትወጣም። በጣም በናፍቆት ተጎድታ በዚህ ጉዳይ እሱ እኔም ብቻ አይደለም የጎዳው፣ ልጄንም ጭምር ነው። ልጄም ጭምር።
ልጅሽና አባቷ ፍቅራቸው እንዴት ነው?
የምታውቀው ያክል ነው የሚሰማኝ። ብዙ የሆነ ውስጧ ያን ያህል ነገር የለም እና ለእኔ አባቴ እኮ አይደለም እሱ ሌላ ልጅ አለው ብላለች፣ እንደሱ ብላለች። እንደ ቀልድ እንደ ቀልድ ትለኛለች። እና በዚህ ጉዳይ ውስጥ ልጄም ተጎድታለች። ከዚህ በላይ ደግሞ እኔ ደግሞ የእናት የልጅ ጉዳት ይገባኛል፣ ካለ ቤተሰብ መኖር ይገባኛል፣ አውቃለሁ። ምክንያቱም እናትና አባት ተለያይቶ ነው ያደግኩት። በጣም ብዙ ጊዜ ወንዝ ወንዝ ተሻግረን ወደ ሀያታችን ስንጠፋ ወንዝ በልቶን ነበረ። በጣም ብዙ ጊዜ እንዲህ ድልድይ፣ እንጨት ድልድይ ስናልፍና እዛ ጋር ሆኜ ስራ እንኳን ጥሩ ስራ እንኳን ቢኖረኝ ውጪ ልጄ እዚህ ጋር እኔ ያለፍኩበት፣ እኔ ቤተሰቦች ተለያይተው ያለፍኩበትን ስለማውቅ አልተኛም ነበር። በጣም ብዙ ጊዜ ያለቅስ ነበር። ምክንያቱም ልጄ ያለ እናት የምትሆነው ነገር እኔ ስላለፍኩበት አውቃለሁኝ። በዛ ምክንያት እንዲያሰሩኝ እፈልጋለሁ፣ ስራ እንዲያሰሩኝ እፈልጋለሁ። ራሴን መለወጥ፣ ቤተሰቦቼን መርዳት፣ ልጄን ማሳደግ እፈልጋለሁ። ልጄን ማሳደግ እፈልጋለሁ።
Of course አዎ፣ እኔም ደስ ይለኛል። አረብ ሀገር ሲኬድ ደግሞ 2 ዓመት ምናምን ነው ኮንትራቱ። በዚህ ጊዜ ልጅ ማግኘት አለመቻል በጣም ብትሰሪና ቢያሰሩሽም ደስ ይለኛል።
አዎ፣ 2 ዓመት።
ይሄው ለዚህ ለምንም ጉዳይ ደግሞ ከደወሉልኝና አንቺን ማግኘት እንፈልጋለን ካሉ ስልክሽን እሰጣለሁ። ለማስታወቂያ በነገርሽ ላይ ፀጉርሽ ራሱ ለቅባት ብዙዎቹ የዚህ የቅባት የፀጉር treatment ኡ ምናምን ማስታወቂያውን የሚሰሩት human hair ቀጥለው ነው። ይሄን ብትቀቡ እንደዚህ ያድጋል ብለው ያሳዩናል፣ ግን human hair ነው። ያንቺ ግን በተፈጥሮ አይደለ? በተፈጥሮ ምን በነገርሽ ላይ ሳውዲ ፀጉር የተለየ እንዲያን ያሳድጋል። ቅባቱም treatment ኡ ነበረ
ፀጉሬ ከመጀመሪያው እንደዚህ ነበር።
እንደዚህ ነው።
አዎ፣ ከበፊት እንዲህ ነበር።
ስለዚህ በተለይ የፀጉር ማስታወቂያ በእርግጠኝነት ደውሉልን፣ ይደውሉልን ተመልካቾችም ይሄን contact ሽን ከጠየቁኝ እሰጣለሁ። እኔ ለምንም ይሁን ብቻ ላግኛት ካሉኝም ደግሞ በተለይ ወንዶች ከሆኑ እሺ እኔ በጣም ወድጃታለሁ፣ እንዲያው ግድ የለህም እኔ ላንኳኳ፣ አንኳኩ ይከፈትላችኋል። እንደዚህ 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 ያለ አይደለ? ለማንኳኳትም የፈለጉ ለስራም ቢሆን ለስራ ከበዛ ደጋግመው ያንኳኩ።
ለስራ።
ለሱ ሁሉ እሰጥልሻለሁ። እኔ እንደው ስልክሽን መበተኑ ከረበሸሽ ብዬ ነው እንጂ ቪዲዮ ላይም አረገው ነበረ፣ ግን መበተኑ ሊረብሽ ይችላል ብዬ ፈርቼ ነው። ስለዚህ ስልክሽን ለሚፈልጉ ለሚፈልጉ ብቻ እሰጣለሁ። መልካም እድል እመኝልሻለሁ።
አመሰግናለሁ በጣም።
በጣም ነው ያከበርኩሽ። የሚገርም ልብ ነው ያለሽ። ይሄ ሰምቼሽ የተማርኩብሽ ነው። አንቺ ደግሞ ጠንከር ብለሽ የበለጠ ስኬታማ ይሄን ልብ ይዘሽ ትንሽ ብልጠት ትንሽ ብልሃት አከል አድርገሽበት ትልቅ ቦታ ትደርሻለሽ።
አመሰግናለሁ።
መስከረም ደገፋ የኔ ቆንጆ በሰላም ግቢ ወደ መጣሽበት።
በጣም አመሰግናለሁ። አመሰግናለሁ በጣም።
መልካም አዲስ ዓመት።
ለአንተ መልካም አዲስ ዓመት ለሁሉም።
እሺ መስከረም ደገፋ የሚገርም ታሪኳን ነገረችን። በተቃራኒ ባል የነበረ ደግሞ አለ። እሱንም ለማቅረብ እንሞክራለን፣ እንፈልገውማለን። በሱ በኩል ያለውንም ለማዳመጥ ሆንኩት ያለችውን ግን ሰምተናል፣ ግን አንፈርድም። የተለየ ታሪክ አለ ተነግሮም የሚያስተምር ደግሞ በታሪካችሁም ልትታገዙ ስለምትችሉ እያመረታችሁ ከሆነ ምርቱን አገልግሎትም ካለ እሱን ለማስተዋወቅ በሕይወታችሁ አንዳች ቦታ ቁልፉ ከተዛነፈ አቦጀዴውም ከተቀደደ ይሰፋ ይቆለፍ ዘንድ ወደ ነበረበት የስነ አእምሮ የስነ ልቦና ባለሙያዎችን ፈላልገን የየግዴታችንን ለመወጣት እንሞክራለን። ለሁሉም ከስል ያለው ስርክ ያገናኘናል። ተክለ ሃይማኖት አዳነ ነበርኩ።